አስቸኳይ መልእክት ነው። ፈጠን ብላችሁ ሌላ ሰዎች አድርሱ። እስከ መጨረሻው ደግሞ ስሙ። በአረብ ሀገር የምትገኙ፣ በዱባይ እንዲሁም በአረብ ኤምሬት በተለያየ ቦታ ላይ ያላችሁ፣ በቤሩት፣ በኳታር እንዲሁም ደግሞ በሱዲን የሚገኙ፣ በደቡብ አፍሪካ የሚገኙ ቅዱሳን፣ በኤርትራ እንዲሁም ደግሞ በጆርዳን ተደመመ፣ ተደነቀ። ግን ፊም አለው፣ እሳት አለው። የግል ስራ እንዲሁም ደግሞ የመንግስት ስራ እየሰራችሁ ያላችሁ፣ በተለያየ ስራ መስክ ላይ ተሰማርታችሁ እየሰራችሁ ያላችሁ ሰዎች 153 የጌታ ሰላምና ጸጋ ይብዛላችሁ። በመላው ዓለም የምትገኙ ቅዱሳን፣ የእናንተ ወንድም prophet ነኝ። ከትንሽ ቆይታ በኋላ ዛሬ ተመልሼ ወደ እናንተ መጥቻለሁ። እግዚአብሔር መልካም ነገር ያደርጋል። በአንዳንድ ምክንያቶች ቆይቼ ነበርና ዛሬ ደግሞ ተመልሻለሁ ወደ እናንተ ለማድረስ አንድ አጭር መልእክት ይዤላችሁ መጥቻለሁ። እግዚአብሔር መልካም አምላክ ነው። ይህንን አስቸኳይ መልእክት ለሌላ ሰዎች እንደርስላቸው አንድ ሰው ለ20 እና 30 ሰው share እያደረጋችሁት እንድታደርሱት ይሁን። አንድ አጭር መልእክትን ወደ እናንተ ይዤላችሁ መጥቻለሁ። ለ2018 የሚሆን እግዚአብሔር በውስጤ ያስቀመጠውን መልእክትን ይዤላችሁ መጥቻለሁ። እግዚአብሔር አምላክ ለብዙዎቻችሁ የካሳ ዘመን እንደሚያደርግላቸው አምናለሁ። ትልቅ ጉብኝት እግዚአብሔር አምላክ በሕይወታችሁ ላይ እንደሚያደርግ አምናለሁ። በውስጤ እግዚአብሔር ያስቀመጠውን መልእክትን ወደ እናንተ አስተላልፍላችኋለሁ። የእግዚአብሔርን ቃል ካነበብኩ በኋላ መልእክትን ወደ እናንተ አስተላልፍላችኋለሁ። እንደዚህ ይላል የዮሐንስ ወንጌል ምዕራፍ 21 ከቁጥር 4 ጀምሮ ካለው ክፍልን ካነበብኩ በኋላ መልእክትን ወደ እናንተ አስተላልፍላችኋለሁ። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉ ታገኙማላችሁ፣ ስለዚህ አላቸው። ስለዚህም ጣሉት። በዚያን ጊዜ ከዓሣ ብዛት የተነሳ ሊጎትቱት አቃታቸው ይላል። ከዚህ ክፍል ላይ ለእናንተ የማካፍላችሁ የመልእክቴ ዋና ሀሳብ የሚሆነው ኢየሱስ ይክስላችኋል የሚል ነው የሚሆነው። የካሳ ጊዜ ይሆንላችኋል። 2018 ከመግባት በፊት በነሐሴ ወር ላይ 2017 ቆሜ ለሚመጣው ዓመት ለእናንተ የማስተላልፍላችሁ አንድ አስቸኳይ መልእክት፣ ይሄን መልእክትን አሜን ብላችሁ ተቀበሉ። እግዚአብሔር አምላክ ይክስላችኋል። የካሳ ዘመን ይሆንላችኋል። በጣም የገረመኝ በዚህ ቦታ ላይ ጴጥሮስ ከእርሱ ጋር አብሮ የነበሩ ሰዎችም አዳርን ሙሉ አሳ ለማጥመድ በሄዱበት አድሮ ለፍተው ጥረው ግረው አንዳች አላገኙም፣ ባዶ ነው ያደሩ። ባዶ ባደሩበት ግን ኢየሱስ በማለዳ ከተፍ አለና እንደዚህ አላቸው፣ አንዳች የሚበላ ነገር አላችሁን ብሎ ሲል ምንም የለም፣ ባዶ ነው ያደርነው፣ ሁሉም ቦታ ፈልገን አጥተናል፣ ባዶ አድረናል፣ አንዳች በእጃችን ላይ የለም ሲሉ ኢየሱስ እንደዚህ አለ፣ ወደ ቀኝ ጣሉ ታገኛላችሁ አለ። ያለበትን ጠቆመ፣ ያለበትን አሳያቸው። ስለዚህ ባዶ አይደለም የተመለሱት፣ ኢየሱስ መጥቶ ካሰላቸው። ባዶ ባደሩበት ኢየሱስ መጣ። 2016፣ 15፣ 17 እንዲሁም ደግሞ 14 እና 2010 ጀምሮ ወዲህ ባለው ዘመን ዋጋ የከፈላችሁ የቆያችሁ ሰዎች ዛሬ ለእናንተ አንድ መልስ ይዤላችሁ መጥቻለሁ። ቀጣይ ጊዜ ባዶ የምትሆኑበት ሳይሆን የካሳ ይሆናል። የካሳ ዘመን ሲሆን ለብዙዎቻችሁ እግዚአብሔር ጎበኘኝ፣ እሰይ ተመለከተኝ ብላችሁ የምትናገሩበት ጊዜ ይሆንላችኋል። ይሄንን መልእክት አሜን ብላችሁ ተቀበሉ። ባጣችሁበት ኢየሱስ ይመጣል። ካሳ ሊከፍላችሁ ኢየሱስ ይመጣል። አደሩ። ወደ ግራ ፈልጎ አጡ፣ ወደ ቀኝም ፈልጎ አጡ፣ ወደ ኋላ ፈልጎ አጡ፣ ወደ ፊት ለፊትም ፈልጎ አጡ። ባጡበት ግን ኢየሱስ መጣ። መልእክት አለኝ። ባጣችሁበት ኢየሱስ ይመጣል። ልፋት ብቻ የሆንባችሁ የራሳችሁም የግል ስራ እንዲሁም ደግሞ የመንግስት ስራ እየሰራችሁ ያላችሁ፣ በተለያየ ስራ መስክ ላይ ተሰማርታችሁ እየሰራችሁ ያላችሁ ሰዎች አንድ መልእክት አለኝ። የካሳ ዘመን ይሆንላችኋል። ከዚህ በኋላ ተመሳሳይ ህይወት አትቀጥሉም። ባዶነት በህይወታችሁ ላይ አይሆንም። ታሪካችሁ ሳይቀየር አይቀርም። እንባ ሁሉ ከዓይናችሁ ላይ ይታበሳል። ጠላት ሆነ ወዳጅ አይኑ እያየ እግዚአብሔር ጌታ እኮ ነው የሚያስብል ነገር ያደርጋል።
ጴጥሮስ ጌታ መሆኑን አላወቀም ነበር። ጴጥሮስ ኢየሱስ መሆኑን አልተረዳም ነበር። ኢየሱስ ክርስቶስ መጥቶ በባህር ዳር ላይ ሲቆም አላወቀም። ኢየሱስ የትንሣኤ አካል ለብሶ ስለነበረ አልተረዳም፣ አላወቀውም። ግን መረቦቻችሁን በስተቀኝ በኩል ጣሉ ስል በቃሉ መሰረት ወደ ቀኝ በኩል ጣለ። በጣለ ጊዜ ግን ወፋፍራም አሳ ያዘ። ትንሽ ትንሽ አይደለም፣ ወፋፍራምን ነው የያዘው። 153 ወፋፍራም አሳዎችን ከያዘ በኋላ ወደ ውጪ ለማውጣት ሌላ ሰዎችን መጥቶ እንዲያግዟቸው ለመነ። ሌላ ሰዎችን መጥቶ እንዲያግዝ፣ ሌላ ሰዎችን መጥቶ እንዲያግዝ እንዲረዳው ለመነ። ከራሱ አልፎ ለሌላውም ጭምር ተርፏል ማለት ነው። መልእክት አለኝ። ለራሳችሁ ከእጅ ወደ አፍ የተጨነቃችሁ፣ በተለያየ ሁኔታ ውስጥ ሆናችሁ በእግዚአብሔር ፊት እየተጨነቃችሁ እየጸለያችሁ ያላችሁ ሰዎች የካሳ ዘመን መጣ። የክብር ዘመን መጣ። የደስታ ዘመን መጣ። የስኬት ዘመን መጣ። ይህ መልእክት የኔ ነው የሚል አንድ አማኝ አሜን ስል በህይወቱ ላይ ይሄ ቃል ይሆናል። የካሳ ዘመን፣ የክብር ዘመን፣ ከፍ የምትሉበት ዘመን፣ የቀና የምትሉበት ዘመን በኢየሱስ ስም ስልጣን ሆነላችሁ። የካሳ ዘመን ሲሆንላችሁ ትደነቃላችሁ። ጎትቶ ይዞ ወደ ውጪ ልክ እንዳደረሱ ሲያየው ለካ ወፋፍራም ነገር ገባ። ቆም አለና ከእርሱ ጋር ካለው አንደኛው ደቀ መዝሙር አሰበ፣ እንዴት ነው ነገሩ? እንዴት ነው ብሎ ፈተሸ፣ አየ። ለካ ስረዳው ጉዳዩን ይህን ያደረገው ጌታ መሆኑን አየ። ከዛ በኋላ ጴጥሮስ፣ ጴጥሮስ፣ አይደለም፣ አላወቅም፣ አንድ ጉዳይ አለ። ይሄን ጉዳይ ያደረገው ጌታ እኮ ነው አለ። ጌታ እኮ ነው የምትሉት ጉዳይ በህይወታችሁ ላይ ይሆናል። እሰይ የምትሉበት የምስጋና ዘመን ከፊታችሁ እግዚአብሔር አምላክ ያዘጋጃል። ታሪካችሁ ተቀይሮ የምታመሰግኑበት ጊዜ ይሆናል። የካሳ ዘመን፣ የበረከት ዘመን፣ ከፍ የምትሉበት ዘመን በጌታ በኢየሱስ ስም ይሆንላችኋል። አሜን ያለ አንድ ሰው አሜን ብሎ ይውሰድ። ካሰላቸው። 153 ወፋፍራም አሳ ይዞ ካወጡ በኋላ አሁን ካጠመዳችሁት አሳ ኑ ምሳ ብሉ አለ። ኑ ምሳ ብሉ ስል እዛ ቦታ ላይ ውሃ ዳር ነው። ከየት ይምጣ አይታወቅም፣ ግን ፍም አለ፣ እሳት ማለት ነው። አሳውን እንዲቀቀሉ ማለት እንዲቀቀሉ ሲፈልጉ፣ ጠብሰው እንዲበሉ ከፈለጉ፣ እንደፈለጉ አድርገው እንዲጠቀሙ አሳ የሚያቃጥሉበት ወይም አሳውን የሚቀቀሉበት የሚጠብሱበት እሳት ተዘጋጅቷል። ከአሳ ጋር የሚበሉበት እንጀራ ተዘጋጅቷል። ሁሉም ነገር ያዘጋጀው ጌታ ኢየሱስ ራሱ ነው። ዘንድሮ በተለያየ ሁኔታ ውስጥ ሆናችሁ ይህን መልእክት እየሰማችሁ ያላችሁ ሰዎች የካሳ ዘመን ይፈጥናል፣ ይቸኩላል። አስደናቂ ነገር በህይወታችሁና በዘመናችሁ ላይ ይሆናል። የካሳ ጊዜ ሲደርስ ራብ አይታወቅም። የካሳ ጊዜ ሲመጣ የኪሳራ ሁኔታ የለም። የካሳ ጊዜ ሲመጣ ለቅሶ የለም። ካሳ ጊዜ ሲመጣ ጭንገፋ የለም። ካሳ ጊዜ ሲመጣ ወደኋላ መመለስ የለም። እግዚአብሔር በካሳ ያስቀጥላችኋል። ጴጥሮስ ጌታ እኮ ነው ብሎ ዮሐንስ ሲናገር ተደመመ፣ ተደነቀ። መደነቅና መገረም በሕይወታቸው ላይ በኢየሱስ ስም ይሆናል። ይክስላችኋል። የካሳ ጊዜ ይሆናል። ይሄንን መልእክት አሜን ብላችሁ ለምትቀበሉ ሁሉ ይሁንላችሁ። በተለያየ ዓለም ላይ ሆናችሁ ይሄንን መልእክት እየሰማችሁ ያላችሁ ሰዎች የካሳ ጊዜ ሲሆን እጃችሁን በአፋችሁ ጭናችሁ ትገረማላችሁ፣ ትደነቃላችሁ። አሜሪካ ላይ፣ አውሮፓ፣ በአረብ ሀገር የምትገኙ፣ በዱባይ እንዲሁም በአረብ ኤምሬት በተለያየ ቦታ ላይ ያላችሁ፣ በቤሩት፣ በኳታር እንዲሁም ደግሞ በሱዲን የሚገኙ፣ በደቡብ አፍሪካ የሚገኙ ቅዱሳን፣ በኤርትራ እንዲሁም ደግሞ በጆርዳን የምትገኙ፣ በተለያየ ዓለም ላይ ስም በጠራውና ስም ባልጠራውበት አገር ላይ የምትገኙ፣ በጀርመን የምትገኙ፣ በተለያየ ቦታ ላይ ላላችሁ ቅዱሳን ይህ መልእክት ወደ እናንተ ነው። እዚህ ኢትዮጵያ ውስጥም የምትገኙ ቅዱሳን የካሳ ዘመን ይሆንላችኋል። የበረከት ዘመን ይሆንላችኋል። የሚክስላችሁ ዘመን ይሆናል። የካሳ ጊዜ፣ የበረከት ጊዜ፣ እንባ ከዓይናችሁ የምታበስበት ጊዜ፣ በኪሳራ ፋንታ በእጥፍ በረከት የምታገኙበት፣ በልፋት ብቻ የሆናችሁ ሰዎች በእግዚአብሔር በረከት ትርፋማ የምትሆኑበት ዘመን ይሆንላችኋል። ይሄን እምነትን አሜን ብሎ ለሚቀበል ሰው ሁሉ ይሆናል። ታምር ይሁን። እግዚአብሔር በጉብኝት ከፍ ያደርጋችኋል። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ይሄ መልእክት ለሌላ ሰዎች እንዲደርስላቸው ሁላችሁም share ያደረጋችሁት እንድታደርሱት ይሁን። እግዚአብሔር ይጠብቃችሁ። ተባረኩልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ሁላችሁንም ወዳችኋለሁ። መልካም ቆይታ ይሁንላችሁ። አስቸኳይ መልእክት ነው። ፈጠን ብላችሁ ሌላ ሰዎች አድርሱ። እስከ መጨረሻው ደግሞ ስሙ። ተባረኩልኝ። መልካም ቆይታ ይሁንላችሁ። ሻሎም።